ሳልስ ሳድስ
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ክቡራትና ክቡራን ቤተሰቦቻችን በድጋሚ ተገናኝተናል። ያላችሁት በሣድስ ሚዲያ ላይ ነው። ሣድስ በሬዲዮ ዝግጅቶቹ እንዲሁም ደግሞ በጠቅላላ እውቀት በስነ ምግባርና መንፈሳዊነት ላይ ትኩረት በሚያደርገው የቴሌቪዥን ፕሮግራሞቹ፣ በዩቲዩብ እንደዚሁ፣ ከዛ ውጭ ደግሞ በተለያዩ በመጽሐፎቻችንም ጭምር በብዙ መልኩ እየሰራን ያለ ነው። እንግዲህ እዚህ ጋር የምታዩት ይሄ መጽሐፍ የጸረ 666 ነው የሚለው፣ የምዕራባውያን ምስጢር። በተለይም አሁን በባለፈው የዚህ ፕሮግራም ክፍል አንዱን እንደተከታተላችሁት ወንድማችን ሚኒሊክን እንደዚህ በጣም የህይወቱን ጣዕም እስኪገዳደረው ድረስ ባለ ዋጋው ጋር እየታገለ ያለበትን የ microchip ን ቴክኖሎጂ ተመልክቶ በውስጡ ያለ ነው። እንደነዚህና መሰል ምስጢራት ለረጅም ጊዜ ሲሰሩ ቆይተዋል። አሁን ዓለምን ለመጠቅለያነት እየተጠቀሙበት ነው ያለው። ስለዚህ አሁን ባለበት ሁኔታ ላይ እንደዚህና መሰል ነገሮችን በማጋለጥ በመስራት በጣም ትልቅ ስራ የሰራ መጽሐፍ ነው። ይሄ መጽሐፍ ጸረ 666 ይባላል ማለት ነው። ይሄ መጽሐፍ አግኝታችሁ ብታነቡት እጋብዛችኋለሁ። ስለዚህ በተመሳሳይ መልኩ እየሰራ ነው የምንገኘው። በሬዲዮ ፕሮግራማችንም በጸረ 666 ተከታታይ ፕሮግራሞች እየሰራ ናቸው ያሉ ጉዳዮች አሉ። አሁን ወደ ዛሬው መሰናዷችን እናልፋለን። የዚህም ፕሮግራም ክፍል አንዱን ተከታትላችኋል። ሚኒሊክን ሬዲዮ ጣቢያ ነበረ የጋበዝኩት። አሁን ደግሞ ስቱዲዮአችን ጋብዤዋለሁ። ከኛ ጋር ቆይታ ያደርጋል ማለት ነው። ስለዚህ ከባለፈው የቀጠሉ ፕሮግራሞቻችንን እንድትከታተሉ በድጋሚ በአክብሮት እጋብዛችኋለሁ። ሚኒሊክ ደግመህ ሙሉ ስምህን እንድታስተዋውቅልን እጠይቃለሁ።
ጤና ይስጥልኝ። ሚኒሊክ አጥናፍ ሰገድ እባላለሁኝ። ብዙ እድሜን ያሳለፍኩት ውጭ ለንደን ነው። ከዛ ያው ነገሮች ሳይሳኩ ሲቀር መቼም እናት ሀገርን የመሰለ ነገር የለም። እዚሁ ተመልሼ አለሁኝ።
ሚኒሊክ ጋዜጠኝነት ሙያ ጀምረህ ነበር፣ ተምረህ ነበር ወይስ ሙያው እንዴት ነበር? የሆነ
ቡልጋሪያ ሄጄ ለ2 ዓመት ያህል እንደተማርኩኝ ፕሮስትሮይካ መጣና፣ ፕሮስትሮይካ ማለት ሶሻሊዝሙ ሲፈራርስ ማለት ነው። እና ቡልጋሪያ ለቡልጋሪቴ፣ ቡልጋሪያ ለቡልጋሪያን ብለው የሀገሬው ሰው ሲነሳ ወደ ለንደን ሄድኩኝ።
ቡልጋሪያ በጣም ታምራለች።
ቡልጋሪያ በጣም ቆንጆ ሀገር ነው። በትንሽ ገንዘብ ብዙ ትኖራል። ልክ ድሮ እዚህ ሀገር ሁሉ ነገር cheap እንደነበረው እዛም cheap ነበር። ግን ይሄ ፕሮስትሮይካው ሲመጣ ከ20 ሳንቲም የምትገዛት ሽንኩርት 40 ብር ገባች። በጣም ለውጥ ነበረ። እኔ ነበር በቃ በቃ ሶሻሊዝሙ ሲያከትም ራሽያም ስትፈራርስ እነሱም ቀየሩ መሪያቸውን።
አብዮት ነው እንደ ፖለቲካ ለውጥ የነበረበት ጊዜ።
ከተማው ላይ ብዙ ነገር እጥረት መጣ። ድሮ እኛ ሀገር በርበሬ ነጋዴዎች እንደሰሩት እቃውን stock ያደረጉት ጀመረ። ሱፐር ማርኬቱ ባዶ ሆነ። ትልቅ ትግል ነበረ እና እኔ ለቅቄ ወደ ለንደን ሄድኩኝ። ከዛ በኋላ
Already ከቡልጋሪያ ወደ ለንደን ስትመጣ የ microchip ኧ ጉዳይ ከዛ በኋላ የምትጀምረው ማለት ነው።
Microchip ኡ ለንደን ብዙ ጊዜ ከኖርኩ በኋላ የመጣ ነገር ነው።
Already የዛሬ 15 ዓመት ገደማ።
የዛሬ 15 ዓመት ገደማ።
እስቲ አንድ እንድታስታውስ የሚፈልገው ነገር ምንድን ነው? በተለይም microchip ን ተመልክቶ ገና ነው እኛ ሀገር መረጃውን እኛ ነን በድፍረት እየሰጠን ያለን። ብዙ ሰዎች ጥቅም አላት የሚል የሚዲያ ዲስኩርና ስብከት ኢትዮጵያ ውስጥ ሰምተናል። ማንኛውም ነገር የራሱ ጥቅም ሊኖር ይችላል፣ ግን ጉዳቱ ምን ያህል ኃይለኛ እንደሆነ ምኒልክ አጥናፍ ሰገድ ኢትዮጵያውያንን ለማስተማር የራሱን passion የራሱን ፈቃድ ይዞ ነው ምኒልክ አሁን እየሰራ ያለው እና በእውነት በኢትዮጵያውያን ስም እግዚአብሔር ይስጥልኝ ማለት እወዳለሁ። በጣም ሚሊዮኖች ናቸው በዛ ዙር ላይ comment እየሰጡ ያሉት እና ይሄ በጣም ትልቅ ነገር ነው። ስለዚህ አሁን ከሱ ብንጀምር ደስ ይለኛል። Microchip ማለት በእርግጥ ኢትዮጵያ ላይ ባሉ የሚዲያ ዲስኩረኞች ገና የተጫነብንን ነገር ነው እያወራን ያለ ነው። Test አልተደረገ። አሁን እንዳንተ አይነት ሰው ላይ test የተደረገ ነው። 15 ዓመት ለመሞከር እነሱም የሰሩ ነው። እነዚህ ሰዎች ወይ አልተሞከሩ ወይ አስቀብረው ወይ ጉዳቱን አላዩ። ለሰው ስብከት የሚሰብኩ ሰዎች አሉ እና ጉዳት አለው በእርግጥ ወይ ጥቅም አለው እነሱ እንደሚሉት?
እንግዲህ ሰው የሚወደው የሰው ባህሪ ገንዘብ የመውደድ እንትን አለው እና ገንዘብህ አሁን በውጭው ዓለም በዚህ በ credit card fraud በ millions የሚቆጠር ገንዘብ ኢንሹራንስ cover up ያደርገዋል፣ ይከፍላል። እና ገንዘብህ አይወሰድብህም። ገንዘብህን በአንተ ቁጥጥር ስር ነው። ካርድ የለ፣ ቁጥር የለው፣ ስም የለው፣ ሰውነት ላይ ይቀበራል። ያንን ወስደህ ስታስነካ በዛ መገበያየት ትችላለህ። በዛ bill ህን መክፈል ትችላለህ። እና ይህን secure እናደርግልሃለን ሲባል ሰው ደግሞ የፍቅረ ነዋይ የተጠናወተው ፍጡር ነው። ለገንዘብ ብዙ ነገር ይሰራል። ገንዘብ አእምሮህን ያስተዋል እና ያንን ለመከላከል ሌብነቱን fraud ኡን ለመከላከል ቺፕስ እንገጥምልሃለን ይባላል። አንተም ቀላል ይመስልሃል። ግን ቺፕስ ዋናው መሰረቱ፣ ደግሜ እናገራለሁ፣ ዋናው መሰረቱ አእምሮህን control ለማድረግ ነው።
አእምሮን ለመቆጣጠር።
አእምሮህን ለመቆጣጠር ነው። ከዚህ ውጪ ሌላ ገንዘብ በካርድ እስከ ዛሬ እንደተለመደው እዚህ ሀገር ጥሬውን ስትቆጥረው ነው ደስ የሚልህ እንጂ ካርድ አውጥተህ የምትገበያይበት አልተለመደም። እኔ ከአሜሪካን ሀገር የተመለሰ ጓደኛ አለኝ። ሁሉ ነገር በካርድ ሆኖበት ምንም የሚቆጠር ነገር የለም፣ እዚህ ሀገር እኔ ልሰራ አልችልም ብሎ ተመልሶ የመጣ አለ። እርግጥ አሁን የረቀቀ hacker ኦች አሉ፣ ምን አለ hacker ኦች through ኮምፒውተር ገብቶ የምትከፍለውን ምናምን የካርድህን detail ምናምን ይወሰዳል። ከዛ በኋላ እንትን ኢንሹራንስ cover ያደርጋል። ጠፋብኝ ስትል የግድ መክፈል አለበት ኢንሹራንስ።
የሚገርመው እኮ ይሄንን በመጀመሪያውኑ ሲጀምሩትም እነሱ በሌሎቹም ዓለም አሰለጠኑ በሚባሉት አሁንም እየሰሩት ያሉት cashless society ን መፍጠር ነው። ጥሬ ገንዘብ አልባ ማህበረሰብን መፍጠር ነው። የሚቆጠረውን ገንዘብ ከሰው እጅ ላይ ከወሰድከው ከዛ ገንዘብህን ለመቆጣጠር ብቸኛው መንገድ the best way is microchip ነው። You must be microchipped ብለው ከዛ ስብከት ይጀምራል።
አይ ካርድህም ራሱ መቆጣጠሪያ mechanism ነው። የት ጋር እንዳወጣኸው ለምን እንደከፈልከው ምናምን ይተላለፋል። ባንክ ያውቀዋል። ባንክ ደግሞ ለፖሊስ ይናገራል። በካርድም የምትጠቀም ከሆነ ለምን purpose ገንዘብህን እንዳወጣ፣ የት ጋር እንደተጠቀምከው፣ በስንት ሰዓት እንደተጠቀምከው ያ መረጃው አላቸው።
መረጃ አላቸው።
በካርድህም የምትጠቀም ከሆነ ያው ሌላ ሰው ያውቀዋል።
አያውቀዋል። ምክንያቱም
በጥሬ ገንዘብ ስትጠቀም ነው የማይታወቀው።
የማይታወቀው ከዛ ነው የጀመሯት። አየህ፣ ስለዚህ አሁን ከካርድ ቀጥለ አየር በቃ አየር ላይ ምንም ነገር እንዳይኖር አድርገህ ካርዷም የለችም። ከዛ በኋላ መጨረሻ ላይ ዓለምን ለመቆጣጠር የሚፈልጉበት መንገድ እያንዳንዱ ሰው microchipped ከሆነ ብቻ ባንኮች ቀጥሎ በ microchip system ላይ ባንክ፣ ኢንሹራንሶች፣ ሆስፒታሎች፣ ሱፐር ማርኬት ሄደው በ microchip ውጤት እያደረገ ገንዘብ እያስወጣ እያስገባ በቃ ሰውን ወደዚህኛው system ካመጡት በኋላ cashless society ን create ካደረጉ በኋላ ቀጥሎ ዓለምን እንደፈለጉ በፈለጉት ደቂቃና ሰዓት መቆጣጠር ይችላሉ።
Cashless society ነው።
ያ ነው አሁን አካሄዱ። ያንን ለማድረግ የዛሬ 15 ገደማ ዓመታት ገደማ ያው ከ1950ዎቹ ነው የጀመረው ይሄ ጉዳይ እንደሚታወቀው፣ ግን በጣም በተግባር ወደ ሰዎች ውስጥ በመቅበር research የሰሩባቸው በጣም ብዙ ሰዎች አሉ። እንደ አጋጣሚ ሆኖ ሚኒሊክ አንዱ ነው የሆንከውና እኔ በጣም በዚህ ልቤ በጣም ያንተን brilliance አእምሮህን እንዲህ ስናወራ ብስለትህ፣ ጭንቅላትህ በጣም ደስ ይላል እና በዚህ ነገር ውስጥ ከዚህ ነገር ጋር ዋጋ እየከፈልክ መቆየትህን እግዚአብሔር ነው በእውነት የሚያውቀው እና የሚረዳህ ብዬ ነው የማምነው። ከዛ ውጭ ግን ህዝቡ ሁሉ እንዲረዳው ማድረግ ደግሞ ከአንተ በላይ በቃ ለሚሊዮኖች እንደመኖር እና ለሚሊዮኖች እንደመሆን ነው እና በጣም በዛ ደስተኛ ነኝ። በዘመን ውስጥ አሁን በዚህ microchip ከተገጠመባቸው 15 ዓመት ውስጥ መቼም microchip ምንድን ነው፣ ቴክኖሎጂው እንደዚህ እንደ control ሊያደርግ የሚችልበት ነው የሚለው ማንበብህ አይቀርምና መጽሐፎችን ጥቀስልን እስቲ። ማለት ምን አይነት መጽሐፎችን ሰዎች እንዲያነቡ ትመክራቸዋለህ?
The Guinea Pigs የሚል በዶክተር ጃን ሃሌ የተጻፈ አለ። እሱ interview ም አለው YouTube ላይ፣ ዶክተር ነው። እሱን ገብታችሁ ስሙ። ሌላ ደግሞ Satellite Terrorism የሚል አለ። እሱም አንድ ጥሩ መጽሐፍ ነው። አስመጡልኝ እያልኩ ከውጭ ያሉትን ጓደኞቼ እንትን እያልኩ ነው። ብዙ ስለ targeted individuals ብዙ ነገር ተጽፏል። ግን still የተጻፈው ነገር ሙሉ ለሙሉ ግልጽ አይደለም። የቀረ ብዙ ነገር አለ።
ስለ symptom ኦቹ እናውራ እስቲ አሁን። ምክንያቱም ሰዎች ምናልባት targeted ሆነው ሊሆን ይችላል፣
ላያውቁትም ይችላሉ።
ላያውቁትም ይችላሉ። ብዙ ጊዜ microchip ውስጥ ከተገጠመ በኋላ በረጅም ጊዜ ላይ የሚመጡት effect ኦች ምንድን ናቸው? Symptom ኦቹ ምንድን ናቸው? አሁን ልክ አንተ ላይ ያሉትን እየታገልካቸው ያሉት ነገሮች ምንድን ናቸው? እነሱን እስቲ።
የምላስ ህመም፣
ምላስ ህመም ስትለኝ?
ምላስህን ለይቶ ያመዋል፣ color ኡ ይቀይራል፣ patch ይይዛል። Patch በአማርኛ ምንድን ነው? እኔ አላውቀውም።
ጥቋቁር ምልክቶች ናቸው።
አይ
ነጠብጣብ dot፣ አዎ፣ ይጎረጉዳል፣
dot ሆኖ እንትን መጎርጎድ ሳይሆን ነጭ ምላስህ ነጭ ይሆንና more ደግሞ ነጭ የሆነ dot ይወጣዋል ምላስህ ላይ እና እሱ painful ነው፣ ያማል።
ያማል። ህመሙን አሁን እንዴት ነው የምትገልጸው? ማለት አሁን ምላስህን ሲያምክ ምንድን ነው የሚሰማህ ነገር ማለት?
በቃ uncomfortable ትሆናለህ። እኔ በበርበሬና በሚጥሚጣ ያደግኩ ልጅ ነኝ እና ብዙም የሚያቃጥል የውጭ ሀገርም ብዙ የሚያቃጥል ነገር የበላው ነኝ እና ትንሽ ነገር የምግብ ጣዕሙን ያሳጣሃል።
ያሳጣሃል።
አዎ ያሳጣሃል። ትንሽ ደግሞ በርበሬ ስትበላ more ያቃጥልሃል።
ከውሃ ጥማት ጋር የተያያዙ ነገር?
እሱ በጣም ይጠማሃል። ሌሊቱን ሙሉ ውሃ ሲጠማ ታድራለህ። ውሃ እየጠጣህ ሽንት ቤት ስትመላለስ ማደር ነው። በጣም ውሃ ጥም አለው። ድርቅ ነው የሚያደርግ። ከሰውነትህ ጋር ስገምት ሰውነትህ ጋር ካለው liquid ጋር react ያደርጋል።
ያደርጋል።
አዎ።
አዎ፣ አንድ የክፍል አንድ ዝግጅታችን ላይ ብዙ comment ኦች አሉና ከተሰጡ comment ኦች አንደኛው ላይ ውሃ ለምን እንደሚያስጠማ አንድ ተመልካች እዛ ላይ የሰጠው ጽሁፍ አለ እና ተስማምቶኛል። Scientific ነው። ከዚህ አንጻር ነው የውሃ ጥም ሊያመጣ የሚችለው የሚለው አለ። እዛ ላይ ቤተሰቦች ገብተው ቢያነቡት ደስ ይለኛል። ሌላው በተለይ አሁን ካሉት በተለይ ከተጎዱት ወይም microchip ኦቹ ካሉባቸው ቦታዎች ላይ አሁን የቀረው ቦታ ላይ ያሉት የተለየ ህመም እዛ ቦታ የመደደር ነገር የሚያመጣበት ነገርም ሌላው ምልክት ይመስለኛል። Symptom ኦቹ መካከል ማለት ነው።
Symptom ኦቹ መካከል መቼም ሰው የራሱን ሰውነት በደንብ አድርጎ ያውቃል። እናም foreign የሆነ የውጭ ግዑዝ ነገር ስለሆነ ሰውነት እኔ አሁን ለምሳሌ ያለብኝ left side testicle ላይ ነው። በግራ በኩል የዘር ፍሬ ላይ ነው ያለው እና የግራው በኩል የዘር ፍሬ
የቀረችዋ microchip
እንትን አይሰማኝም፣ በድን ሆኗል። እና እንዲሰማኝ በጣም መጫን አለብኝ።
እንዲሰማ ስሜት እንዲመጣ።
አዎ ስሜቱ አንደኛው right side ያለው ትንሽ ስነካውም ይሰማኛል። ልክ normal ነው።
በ left side ያለው ደግሞ በድን ሆኗል። ይሄ ነገር ለብዙ ጊዜ አብሮት ኖሯል። በዛ ምክንያት በድን ሆኗል።
በድን ሆኗል። እነዚህ ሶስት ቦታዎች ነበሩ መጀመሪያ የተቀበሩት፣ ሁለቱ ወጥተዋል እና አሁን አንዱ ነው የሚቀረው። ሁለቱ እንዴት ወጡ? መቼ ያስወጣሃቸው ሁለቱም microchip ኦች?
አንዱን የቤተሰብ ዶክተር ነው ያወጣልኝ። አንደኛውን ደግሞ ካዲስኮ ሆስፒታል ውስጥ ነው ያስወጣሁት እና ራሱ surgeon ኑ ተገርሞ ምንድን ነው ወይ ምልክት የለውም፣ ጠባሳ ነገር የለውም፣ እንትኑ ወይ ወድቀህ ምናምን ገብቶብህ ነው እንዳይል መጀመሪያ plain የሆነ ቆዳ ነበረ፣ ግን እንዲህ ስትነካው ብይ የምትመስል ጠጣር ነገር አለች።
ምንም።
በጣም ትንሽ minute ነች እና እሱን አወጣልኝ።
እስቲ እንያት።
ይህን ይመስላል እሱ።
በጣም ይገርማል። ይገርማል በጣም።
ይሄ እንግዲህ
እቺ በጣም ትንሽ ናት። የምስር ፍሬ የምታክል ናት። በጣም አዎ።
ከዛሬ 15 ዓመት በፊት የነበረው ቴክኖሎጂ ነው።
አመት በፊት
አሁን እንግዲህ 15 ዓመት ቀላል ጊዜ አይደለም። ወይ በ liquid form ም ሰርተው በደም ሊያስገቡት ይችላሉ። ወይ ደግሞ ከዚህ አንሶም ምንም feel የማታረገው ነገር ሊሆን ይችላል።
የሚገርም ነው። በተለይ በ microchip ይቺን ታክል ነገር በጣም በብዙ መልኩ የሰውን ሕይወት control ለማድረግ የምትሄድበት እቺ generation ኗ ናት። አሁን ባለው ደግሞ quantum dot የሚባል
Nano technology ከዛም በኋላ ደግሞ አሻሽለውት ሊሆን ይችላል። በማሳነስ ደረጃ ብዙ ነገር እያነሰ ነው የሚሰራው። በፊት bulk የነበረ ነገር በሙሉ አሁን በትንሽ ደረጃ compact ሆኖ ይሰራል። ከቴክኖሎጂውም አንጻር ስታየው
ሲታይ
ብዙ ነገር ተቀይሯል።
አሁን እንግዲህ ይሄንን የሚሰሩበትን ስርዓት እና system በመጽሐፌ ላይ ማካትቸዋለሁ እና የልክ የቴሌ አሁን ኢትዮጵያ ውስጥ ያው system ኡ ገና ስላይደለም ነው ደግሞ የሚታሰብም አይመስለኝም። በእነሱ አለማት ላይ ግን እየሞከሩ ባሉባቸው ቦታዎች ላይ ከቴሌ system ጋር ያሉ ምሰሶዎች ይተከላሉ። ማለት የቴሌ ምሰሶዎችን ነው የሚጠቀሙት control ለማድረግ ማለት ነው። አሁን እንግዲህ ሙከራ ሰዎች ነገ ይሄንን የምናስበው የዛሬ 20 ዓመት ወይም የዛሬ 30 ዓመት ዓለምን በጠቅላላ እያንዳንዱ ሰው የት ወጣ፣ የት ገባ፣ ምን እየሰራ ነው፣ ምን እያደረገ ነው የሚለው ለመቆጣጠር በ microchip ከተቀበረበት ሰውየው መቆጣጠር ይቻላል። ስለዚህ ያን ነገር ለማድረግ ልክ የሞባይልን አገልግሎት ልክ የሞባይል ስልክን በቴሌ ምሰሶች እንደምትቆጣጠረው የቴሌ ምሰሶ ከሌለ ሞባይሉ እንደማይሰራው ሰውየው ምሰሶዎቹ ከሌሉ እንዳይሰራ እስከ ማድረግ ድረስ የሚያመጣ ነው እና እዛ ቦታ ላይ የሞገድ ኃይል አለው ማለት ነው። እነዚህ ምሰሶዎችን ተመልክቶ እንግሊዝ ሀገር ወይም ደግሞ እዛ አካባቢ ያሉ ሰዎች ምሰሶዎችን ተመልክቶ የሚሰጡት አስተያየት የለም። ከፍተኛ radiation ያላቸው ናቸው።
እኔ የማውቀው አንድ ጓደኛዬ ወደ ኪልበርን አካባቢ ይኖር የነበረ እንትን government house ውስጥ ነው የሚኖረው፣ council estate ውስጥ ነው የሚኖረው እና እዛ ላይ የተገጠመ የ mobile phone mast ነበር እና
ምሰሶ
አይ ግድግዳው ላይ ነው አምጥተው የተከሉት እና እሱ ከመኝታ ቤቱ ከእሱ ፊት ለፊት ነው እና ቅርበት አለው እና ራስ ምታትና ነስር ጀምሮት በስንት ጭቅጭቅ ከዶክተሩ አጽፎ ምናምን ከዛ ቤት ለቆ ወጣ። ከዛ በኋላ ግን የቴክኖሎጂው እየተስፋፋ ሲመጣ even እንደዚህ ሀገር ምሰሶ የቆመ አታይም። በየቦታው ላይ ነው ያደረጓቸው። እንትኖቹን አሳንሰው receiver ኦቹን size ኣቸውን አሳንሰው ሰው notice በማያደርግበት ቦታ ላይ ሁሉ አለ።
እነዛ ከዛ የሚወጡ ሞገዶች ለምሳሌ micro radiation ናቸው።
Radiation ነው። Radiation ደግሞ ለጭንቅላትህ ጥሩ አይደለም። አሁን ለምሳሌ ፈረንሳይ ውስጥ Kindergarten ውስጥ እንትን ክልክል ነው፣ ዋይፋይ ክልክል ነው።
ዋይፋይ
ዋይፋይ አይከፈትም። አዎ።
የህፃናትን አንጎል ከልክለዋል።
የህፃናት አንጎል ገና የዳበረ ስላልሆነ easily radiation ኑ እንትን ሊለው damage ሊያመጣባቸው ይችላል ተብሎ እንትን አይፈቀድም ዋይፋይ።
ይገርማል። ተመሳሳይ አሁን አንተ እንደዚህ አይነት mast ኦች ያሉበት ቦታዎች ላይ ስትሄድ feel ታደርጋለህ? የሚሰማህ ነገር አለ? በምን መልኩ ሊቆጣጠሩ ይችላሉ? ለምሳሌ yes እነዚህ የሚላኩ አሉ፣ gang stalkers አሉ።
Gang stalkers አሉ።
እነዛ ደግሞ already የ data ልውውጥ mechanism ኣቸው አንተ ጋር ያለችው የቀረችዋ microchip የምትሰጣቸው ማናቸው መረጃዎች አሉ፣ signal አለ።
Signal አለ።
አሁን እነሱ መጥተው አንተ ላይ በተተከለችዋ microchip አንተን መቆጣጠር ለአንድ ሰው ምኑ ነው ሊል ይችላል።
ምን አይ ብዙ ሰው ማን ነው ብዙ ሰው እንደዚህ ሆኛለሁ ስትለው
እሱ ምን ሆኖ ነው ሊል ይችላል። ቆይ እዛ ጋር ምን ሆኖ ነው ሊል ይችላል። እነሱ ግን ፕሮጀክት ነው ለእነሱ ማለት ከፍተኛ ገንዘብ ያወጡበት ፕሮጀክት ነው። አንተ ሰው መታሰብ ያለበት ነገር ውድ ቤተሰቦቻችን ያ ነው።
አውጥተዋል።
እና አንድ ሌላ Targeting Individual የጻፈውን ጽሁፍ ሳነብ እሱን ነው። እና እኔ ምንም ላኖር እችላለሁ አለ እሱ፣ ግን እኔ ውድ ነኝ ለነሱ፣ ምክንያቱም ከፍተኛ ኢንቨስትመንት አለ። ክትትል ሲያደርጉ research ኡ ገና አልጨረሱትም።
አልጨረሱትም።
በአንተ ላይ የጀመሩት research አልጨረሱም። ስለዚህ አንተ የገባህበት ቦታ ለመከታተል ምንም የሚያዳግታቸው ነገር አይኖርም።
የሚያዳግታቸው ነገር የለም።
ምክንያቱም አንተ ጋር ፕሮጀክት አለ። ይጨምሯቸው ያቺ microchip ገና effect ኡ ምኑ ሪፖርት አጠቃላይ የምትሰራው ያንተ ናት። ስለዚህ አንዳንዴ እንዲህ ለሚሉ ሰዎች ምን ትላቸዋለህ? ለምሳሌ እሱ ምን ሆኖ ነው ለሚሉ
እኔ ለቤተሰቦቼም እንደዚህ ሆኛለሁ ምናምን ብዬ ስናገር አንተ ምን ስለሆንክ ታዋቂ ሰው አደለ፣ politician አደለ፣ ምን ስለሆንክ ነው የሚደረግብህ ምናምን። ብዙ ጓደኞችም እንደዚህ ብለውኝ ያውቃሉ። ግን እንትን ነው፣ research ነው።
Research ገንዘብ መድበውበታል።
ልክ አይጥ ላይ research እንደሚሰራ ሰውም ላይ ይሰራል።
Yes,
ለዛ ነው The Guinea Pigs የሚለውን መጽሐፍ የዶክተር ጃን ሃል በ detail ጽፎታል ብዬ ገምታለሁ።
ሂሳልስ፣ ህሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
wow። ስለዚህ ብዙ ጊዜ targeted individuals ኦችን ውድ ቤተሰቦች ሰዎች እንድትረዱ የሚያስፈልገው ከዚህ አንጻር ነው ማለት ነው። ስለዚህ ምን ሆነ ነው እንዴ አንተ ምን ስለሆንክ የሚባል ሰውየው ምንም ላይሆን ይችላል፣ ግን microchip ግን ለእነሱ ከሰውየው በላይ ናት። ስለዚህ እሷን ይፈልጓል።
ብዙ ገንዘብ አውጥተውበታል።
ብዙ ገንዘብ አውጥቶበታል። በጣም ብዙ research እየሰሩበት ያለ ነገር ነው። ስለዚህ ተፈላጊ ሰዎች የሚሆኑበት ከዚህ አንጻር target የተባሉበትም ለዚህ ነው።
እንደዚህ ሶስተኛ ዓለም ሀገር ላይ ስትኖርላቸው በጣም በትንሽ ገንዘብ እንዲሁ ፍዳህን ሲያሳፍሱህ ነው የሚኖሩት። ምክንያቱም እዚህ እነሱ ያላቸው ወይ ፓውንድ ወይ ዶላር ነው እና እዚህ ሀገር ሲመነዘር ያ ገንዘብ ብዙ ነው እና ለአንዱ ሰው ትንሽ ብትሰጠው ምንም አያቅማማም።
ይከታተላል።
ምንም ሳያቅማማ ሲከተልህ ይኖራል።
አዎ
ብዙ ስራ ፈትም ያለበት ሀገር ስለሆነ እንኳን እዚህ ስራም ያላቸው ስራቸውን ትተው ሲከተሉን እናውቃለን።
ይሄ በእጃቸው ላይ የሚይዙት ነገር አለ። Gang stalkers
Mobile phone ከዛ ሌላ ምን ሊይዙ ይችላል?
application ይኖራል። ምክንያቱም አንተን ሲከታተሉ ከ microchip
ስልኩ ላይ download load የተደረገ ፕሮግራም አለ። እሱን ይለቅብሃል። ወይ dehydrate የሚያደርግ ነው፣ ወይ ጭንቅላት ውስጥ ሀሳብ የሚጨምር ነው። ብዙ ነገር አለ።
ማስለቀስም ይቻላል።
ማስለቀስ ይቻላል።
ሳነብ ነበርና ሰውየው ምንም እንዲህ ዝም ብሎ በተቀመጠበት ለምን እንደሆነ አያውቅም፣ ልቡ እየመታ ሊንሰቀሰቅ ሁሉ ይችላል። አጋጥሞ ያውቃል?
ከአንዴም ሁለቴ አጋጥሞኛል እንደዚህ አይነት ነገር እና እምባዬ ከፈሰሰ በኋላ ምን ሆኜ ነው?
ይገርማል።
ብዙውን ጊዜ የኢትዮጵያን ጉዳይ በተመለከተ ነው እኔ የማለቅሰው እና ምን ሆኜ ነው ብዬ ራሴን ታዘብኩት እና ያልፋል።
አዎ
እንደዛ በቃ የዛን ጊዜ እንደዚህ ከ chip ኡ ላይ እንዳለብኝ አላቅም ነበረ እና ዙሪያዬን ኤሌክትሮኒክስ ተከብቤ ነው ቁጭ ያልኩት። እኔ ደግሞ የእኔ ቤት provider ኡ Virgin ይባላል። Virgin ነው። በመሬት ነው የሚልክልኝ። ኢንተርኔቱም በመሬት ነው፣ ስልኩም በመሬት ነው፣ ቴሌቪዥኑም በመሬት ነው የሚመጣው እና
Fiber cable
Fiber optic cable በዛ ነው የሚመጣው።
optic cable ነው።
ሁሉንም አንድ ፓኬጁን ነው የሚልክልህ። እሱን ቤቱ ጠባብ፣ እንግሊዝ ሀገር ቤት ጠባባቦች ናቸው እና እዛ ውስጥ ቁጭ ብዬ ነው የምውለው። ኮምፒውተር ላይ ነው የምውለው እና ሳላስበው እያነበብኩኝ እምባዬ ግጥም ብሎ ፈሰሰ እና ብቻዬን ነበርኩኝ። ካለቀስኩ በኋላ እምባዬን ጠራርጌ ምን ሆኜ ነው የሚለው ግራ አጋባኝ። ምንም መልስ የዛን ጊዜ አላወቅኩትም። መልስ ስላጣሁለት ተውኩት።
አዎ ማድረግ ይቻላል።
አዎ፣ ማስለቀስ ይቻላል።
ምክንያቱም ሲል ይቻላል already ከነርቭ ጋር ስለሆነ የሚያያዘው ይሄ emotional tears አሉ። እንደገና ደግሞ ይሄ የአይን ከ emotion ውጭ ያለ ደግሞ አንጎልህ ላይ ቁጥጥር በማድረግ የሚመጣ እንባዎች አሉ። የ emotional tears ግልጽ ነው። ሰው ልጅ ለምሳሌ ከለቅሶ ጋም ከወዳጅ በጣም ከባድ የሆነ ሀዘን ሲሰማው ሰው ልጅ የሚያለቅሰው ነው። ይሄ ግን እንባ ልቅቅ የሚያደርግበት ደግሞ ከአንጎል ጋር የተያዙ ከአይን ጋር የተያዙ የነርቭ ኬብሎች ላይ የሚመጣ ጫና ሳታውቀው እንባህን flow ሊያደርግ ይችላል ማለት ነው። እና እንደዛም አይነት መረጃ ነበረኝ። ሌላው ደግሞ በተለይ ደግሞ አሁን አውሮፓ ባለበት የ microchip በምዕራባውያን ላይ በጣም ከአሜሪካዎቹም በተሻለ መልኩ ምዕራባውያን ላይ ነው microchip ኦች በጣም እየተቀበሩ ያሉት አሁን በአሁኑ ሰዓት ማለት ነው። ሰዎች በፈቃዳቸው enjoy የሚያደርጉም ይመስላቸዋል። ወጣቶች በስፋት እያደረጉ ነው ያሉት እዛው አውሮፓ ሀገር ማለት ነው። ያ በሆነበት ሁኔታ ላይ በፊት የነበረበት ስለ microchip ሲወራ መጀመሪያ የዛሬ 15 ዓመት ሲወራ የነበረበትና አሁን ያለው የአመለካከት፣ የአስተሳሰብ፣ ያለመቀበል መቀበል ለውጦች አሉ።
እንግዲህ ይኸውልህ፣ አሁን ለምሳሌ ኮምፒውተር ዲዛይን የተደረገው በሰው ልጅ ጭንቅላት ነው።
አዎ አዎ
ኮምፒውተር ብዙ አስደንቆናል።
ያ
ከዛ በኋላ ደግሞ ስልኮች አሉ።
አዎ
ስልክ ደግሞ አሁን ኮምፒውተርህም ስልክህም አንድ ላይ ነው።
ያ
ሁሉም ነገር አቅሎልሃል። ሰው ሁሌ easy ቀላል ነገር ነው የሚፈልገው
ያ
እና እንደዛ ኮምፒውተሩም ስልኩም ሌላ ሌላ የቴክኖሎጂው እድገት ነገሮችን እያቀለለልህ ነው የሚመጣው። ማሽኖቹም ድሮ የሰው ጉልበት የሚፈልጉ ማሽኖች አሁን የሰውን ስራ እንትን እየተካው ነው፣ ኮምፒውተር እየተካው ነው።
እየተካው ነው። አዎ ያ
እና ሰው የሚያስበው microchip ቢገጠምልኝ እንደዛው ቀላል ይሆናል ብሎ ነው የሚያስበው። እና እኔ አሁን ለምሳሌ በእድሜ ብዙ ሌላ ሀገር እኔ ሄጄ አላውቅም። መምጫዬም ኢትዮጵያ ነው እና holiday ባገኘው ቁጥር እዚህ ቤተሰቦቼም ስላሉ እዚህ ነው ዘልዬ የምመጣው።
አዎ
እና ስመለስ ሰው ቆሞ አናግሮህ ነው የምትገባው ወደ እንትን ከኤርፖርቱ አልፈህ ከመውጣትህ በፊት ሰው ያናግርሃል።
ያ
ፓስፖርትህን ያያል። ፓስፖርት check ማድረጊያ የተለያየ ቴክኒክ አላቸው። ብዙውን ጊዜ ህንዶች ነበሩ።
አዎ
አሁን last time ስሄድ ፓስፖርትህን ወስደህ የሆነ ኤሌክትሮኒክስ ጋር ታገናኘዋለህ። እለፍ ካለ ታልፋለህ፣ እለፍ ካላለ ሰው መጥቶ ያነጋግርሃል።
ይገርም።
የሰውን ስራ ኮምፒውተር እየቀማው ነው።
ቴክ ኮምፒውተር እየተኩት መጡ። አዎ አዎ።
ድሮ ሱፐር ማርኬት ውስጥ ገብተህ cash ይዘህ ገብተህ ገዝተህ cashier ኡ ጋር ሄደህ till ላይ receipt ተሰጥቶ ትወጣ ነበር። አሁን ራስህ ሄደህ ራስህ scan አድርገህ till ላይ የሚሰሩት ሰዎች ተባረሩ።
ሂ።
ሳልስ ሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።